ስለም ነቢይ ዘማች ዳንኤል ከባሳ። ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። አጭር ጸሎት እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት ላንተ ስለረዳን፣ ስላገዝከን፣ ስለደገፍከን ከፍ በል። እድሜያችን ዕድሜ ቀጥለንን ጊዜ ስለሰጠን ከፍ በል። በዚህ ሰዓት ቃል ያስተምረን እንማራለን። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔርን ቃል እናያለን። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 14 በኢየሱስ አነባለሁ፣ እንዲህ ይላል። ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለች። እናት የምታጠባውን ልጅ ልትረሳ ትችላለች፣ ለወለደችውም ልጅ አትራራም። ምናልባት እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መዳፍ ላይ ቀርጬሻለሁ፣ ቅጥርሽም ምንም ጊዜ በፊቴ ናቸው ይላል። ይህ የከበረ የእግዚአብሔር ቃል ነው። ዛሬ ተረስቻለሁ ለምትሉ እግዚአብሔር ሰውን አይረሳም። ሃሌሉያ! ክብር ለእግዚአብሔር ይሁን። አንቺ ብቻ፣ አንተ ብቻ በመንደሩ ያገኘ፣ በሰፈሩ ያገኘ፣ እግዚአብሔር ባለህበት ስፍራ ብቻ ያገኘ፣ ቅድስናህን ጠብቀ ያገኘ፣ ቅድስናችን ጠብቀን ጌታ ያገኘን እንጂ እሱ ሰውን አይረሳም። ሃሌሉያ! ክብር ለእግዚአብሔር ይሁን። ጠላት ሊናገር ይችላል። ሟርተኛ ሊያወራ ይችላል። የኔ ነገር፣ ያንቺ ነገር፣ ያንተ ነገር ፍጻሜው ይቸኩላል። ኢየሱስ ስም ሃሌሉያ። 2017 ይቸኩላል። በእግር በኢየሱስ ክርስቶስ ስም እየተራመደ የትኛውም ስፍራ ብትሆኑ ያንቺ ነገር፣ ያንተ ነገር፣ ይህንን ቃል ለምትሰሙ ሰዎች ከዚህ ሰዓት አንስተው በምንጸልየው ጸሎት እግዚአብሔር አስደናቂ ነገር ያደርጋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለነገሥታት ንጉሥ፣ ክብር ለጌቶች ጌታ ይሁን። የረዳን፣ ያገዘን፣ የደገፈን እግዚአብሔር ይመስገን። ወንድሜ፣ እግዚአብሔር ሰውን አይረሳም። እንድትረሳ የሚያደርግ ያንተ ባህሪ ብቻ ነው፣ የኔ ባህሪ ብቻ ነው። ሳልቀደስ ስቀር፣ ቅድስናዬን ስጥል፣ ቅድስናችሁ ስትጥሉ እግዚአብሔር በእኛ ላይ የሚሰራውን ስራ ያቋርጣል። እግዚአብሔር ስራውን እንዲሰራ ትፈልጋለህ? ተቀደስ፣ እንቀደስ። የተቀደሰ ሰው ምንም ጊዜ፣ ምንኛውም ማንኛውም ሰዓት እሱ ሰው የተባረከ ሰው ነው። በእግዚአብሔር እይታ የሚታይ ያቺ ሴት፣ ያ ሰው ቅድስናውን የምትጠብቅ። ስለዚህ ወንድም እህቴ፣ አዎ ጌታ ረስቶኛል። እግዚአብሔር ሰውን አይረሳም። እግዚአብሔር ሰውን አይረሳም፣ አይረሳም። እሱ ለሚወዱት፣ ለሚከተሉት አዲስ ነገር በሕይወታቸው ላይ ያሳያል። እንዲህ ይላል ራሱን ማለት ነው። 43፣ ትንቢተ ኢሳይያስ 43፣ የቀደመውን ነገር አታስብ፣ ያለፈውም እርሳ። እነሆ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። እርሱም አሁን ይበቅላል። እግር አግኝቶ እየተራመደ መሄድ ይጀምራል። ስለዚህ በኢየሱስ ክርስቶስ የተወደዳችሁ የአባት ብሩካን፣ እግዚአብሔር አምላክ የኔን ታሪክ ሊቀይር፣ ያንቺን ታሪክ ሊቀይር በማደሪያው ላይ፣ በዙፋኑ ላይ ታማኝ ነው በቃሉ። እግዚአብሔር በቃሉ ታማኝ ነው። በል እስቲ።
እግዚአብሔር በስራው ታማኝ ነው። በል እስቲ በኢየሱስ ክርስቶስ አዲስ ነገር ያደርጋል። እሱም ጊዜ ሳይወስድ አሁን ይበቅላል። አሁን ይበቅላል። ወንድሜ አሁን ይበቅላል። እህቴ አሁን ይበቅላል በኢየሱስ ክርስቶስ። ስለዚህ ዛሬ ወንድሜ እህቴ ጽዮን ጌታ ትቶኛል፣ ጌታ ረስቶኛል አለች። እናት የምታጠባውን ልጅ ልትረሳ ትችላለች። ለወለደችው ምናልባት አትራራም ይሆናል። እኔ ግን አልረሳሽም። የማይረሳን ጌታ፣ የማይረሳችሁ አምላክ። ሰው ይረሳል፣ ሰው ይክዳል። የማይክድ አምላክ ስላለሽ ደስ ይበልሽ። ልባችሁ አይውደቅ። ባያችሁ ነገር ላይ ሁሉ አትወሰን። ልባችሁ አይቅለጥ። በእግዚአብሔር ጥበቃ ጥላ ስር ውስጥ ያለው አይረበሽም፣ አትረበሽ። ስለዚህ እግዚአብሔር ሰውን አይረሳም። ረሳው ብለህ ለምታለቅሰው ዛሬ እነግርሃለሁ። አንቺ፣ አንተ ብቻ፣ እኔ ብቻ እንቀደስ፣ እንለወጥ፣ እንለወጥ። ዘረኝነትን እንተው፣ ምቀኝነትን እንተው። በወንድማችን በእህታችን እድገት ደስ ይበለን። በወንድማችን ላይ ጉድጓድ እንዲጠፋ አንቆፍር። በወንድሙ እድገት ደስ ይበል። በውድቀቱ ደስ አትሰኝ። የተቸገረውን ርዳ፣ የወደቀውን አንሳ፣ አትጎበጅ። ባልንጀራው እንደ ራስህ አድርገህ ውደድ። የእግዚአብሔር ቤት ስራ፣ ዕድሜ ይቀጥልልሃል። ከዚህ የበለጠ እድል የለም። ከዚህ የበለጠ እድል የለም። መልካም ነገር እያደረገን እችን ምድር እንድንሻገር ነው የተሰጠን። መልካም ነገር እያደረገን፣ እግዚአብሔር የሚወደውን እያደረገን፣ የሚጠላውን እየጠላን እንጂ ስጋ አምጣ የሚለው ምኞት ብቻ በመስጠት ዘመናችን አንፍጅ። የሰማነው ቃል ጌታ ይባርክልን። የምትታመሙ የሚያማችሁ ቦታ ያዙ። የሚያማችሁ ቦታ ያዙና በእምነት እጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስለሰጠን እድል ጊዜ ክብር ለአንተ ይሁን። በሰማነው ቃል መኖር እንድንችል ጸጋ ያብዛልን። ይህ ቃል ዛሬ እግዚአብሔር ዘመን ይረሳል፣ እናት ትረሳለች፣ የምንወደው ወዳጅ ይክዳል። የማትክድ አምላክ ተስፋ ቆርጦ ላሉ መጽናኛ የሆነ ቃል መጥቷል። በዚህ ቃል መኖር እንድንችል ጸጋ አብዛልን፣ እንድንቀደስ ጸጋ አብዛልን። ይህ ቃል በሕይወታችን ላይ የሚሰራ ስንቀደስ ነው፣ ስንለወጥ ነው፣ ከኃጢአት ስንርቅ ነው። መራቅ ይሁንልን፣ መለወጥ ይሁንልን። አንተ በእኛ ላይ የምትሰራው ስራ ማየት ይሁንልን። በዚህ ሰዓት በእምነት እጆቻቸው የሚያማቸው ቦታ ይዘው አሜን ሲሉ ይፈወሱ፣ በኢየሱስ ስም ይዳሰሱ፣ በአንተ እርዳታ ይጎበኙ፣ በለምጽ የተመቱ ይፈወሱ፣ በዓይነ ስውርነት በኢየሱስ ክርስቶስ ብዙ ዓመታት ያስቆጠረ ስውርነታቸው በኢየሱስ ስም ዓይናቸው ተገልጦ ማየት ይሁንላቸው። በኢየሱስ ስም አንካሶች ይዝለሉ። በኢየሱስ ክርስቶስ ስም በተለያየ እንቆቅልሽ ውስጥ ያሉ ይጎበኙ። ትዳር ያልመሰረቱ መልካም ትዳር በር ይከፈትላቸው። በኢየሱስ ክርስቶስ ስም ስራ ያጡ ስራ በሮች ይከፈት። ጭንገፋዎች ይነሳ፣ መርገሞች ይነሳ። የጠላት ወጥመድ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የተነሳ ይሁን። ቅድስና የሚያስጥል ክፉ ማንኛውም የጠላት እቅድ ይፍረስ። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ስማ። አሜን። ክብር ለእግዚአብሔር ይሁን። መልካም ቀን፣ መልካም ሌሊት፣ ምሽት ይሁንላችሁ። ምሽት በሆነባችሁ ሀገር መልካም ምሽት፣ ራእይ እና የሕልም ምሽት፣ ቀን በሆነባችሁ ሀገር መልካም ቀን፣ ስራ ጊዜ ይሁንላችሁ።